በሩዝና በበቆሎ ምርት የሚታወቀው የኢሉ አባቦራ ዞን በዘንድሮው የመኸር እርሻም እነዚህን ሰብሎች በመጠንና በጥራት ከፍ ብለው እንዲለሙ እያደረገ ነው። ከ400 ሺህ ሄክታር በላይ በተለያዩ ሰብሎች የሸፈነው ዞኑ እንደ ኦሮሚያ ክልል በኢኒሼቲቭ ከተያዙ ምርቶች ሩዝና በቆሎ የሚጠቀሱ በመሆናቸው በዘርፉ ከአርሶ አደሩ ውጪ ወጣቶችም ተደራጅተው እንዲሰሩ አስችሏል። በዞኑ በሩዝ ከተሸፈነው 251 ሺህ ሄክታር የሩዝ ማሳ ውስጥ ከግማሽ በላይ የሚሆነው የሚገኝበት የዳሪሙ ወረዳ ወጣቶች በዘርፉ ተሰማርተው እንዲያመርቱ እድል አመቻችቷል። ወጣት አዲሱ ደግሞ ከጓደኞቹ ጋር በመሆን በሩዝ ምርት ላይ የተሰማራ ነው።
Bona darbe jallisii irraa jalqabnee jallisii shunkurtii akkasumas shunkurtii malee yeroo sana qamadiis qonnee.
በበጋው በመስኖ ሽንኩርትና ስንዴ ነበር ያመረትነው። አሁን ደግሞ እንደምትመለከቱት በክረምት እርሻ ሩዝ እያለማን ነው። አሁንም የለማው 50 ሄክታር ይሆናል።
Hektaara 50 mataa wanti qotame kuni jechuudha. Kana oomishaa jirra jechuudha bara kana.
የዳሪሙ ወረዳ አስተዳደር እንደሚለው ወረዳው የሩዝ ምርት ምሳሌ በመሆን የሚጠቀስ ሲሆን ለዘር የሚሆነው በክልሉ ከሚገኙ ዞኖች አልፎ ለጋምቤላ ክልልም ማቅረብ መቻሉን የወረዳው ዋና አስተዳዳሪ ተናግረዋል።
Giddu galeessaan oomishni ruuzii hektaara tokko irraa namni yoo xiqqaate kuntaala 50 fi isaa ol kan argatu jechuudha.
ከሩዝ ምርት ላይ ቢያንስ በአማካኝ ከሄክታር 50 ኩንታል ያገኛል። ስለዚህ ወጣቶችን በማደራጀትና አርሶ አደሩም በተደራጀ መልኩ ወደዚህ ምርት ገብተዋል። ከዚህ በመነሳትም እንደ ቄለም ወለጋ፣ ምዕራብ ወለጋ፣ ቡኖ በደሌ ለዘር የሚጠቀሙትን ከኛ ነው የሚወስዱት። እንዲሁም የጋምቤላ ክልል በልዩ ሁኔታ ዘንድሮ 400 ኩንታል የሩዝ ዘር ከወረዳችን ወስደዋል። ምርቱም እየተስፋፋ ይገኛል።
Gara kuntaala 400 fi isaa ol aanaa kanarraa fudhatanii babal'achaati kan jiru.
ለሩዝ ምርት በዞኑ ልዩ ትኩረት በመሰጠቱ ከዚህ በፊት ያልተለመደባቸው ወረዳዎች ጭምር መዘራቱን የሚናገሩት የዞኑ ዋና አስተዳዳሪ ከአርሶ አደሮች ውጪ ወጣቶችም የስራ እድል ማግኘታቸውን ነግረውናል።
ወደ 251 ሄክታር በሩዝ ተሸፍኗል። ይሄ ደግሞ ወደ 11.5 ኩንታል ምርት እንጠብቃለን። እንግዲህ የዘንድሮ ለየት የሚያደርገው አንደኛ በጊዜ መጀመራችን ነው። ከባለፈው ልምድ ወስደን ከአመት ወደ አመት በሄክታርም በጥራትም በብዛትም እየጨመርን እየሄድን ነው ያለ ነው። ስለዚህ አንደኛ በጊዜ ነው የጀመርነው። ሁለተኛ ለስራ አጥ ወጣቶች መልካም የስራ እድል ፈጠራ ሆኗል። በአጠቃላይ እንግዲህ በዚህ ክረምት የተያዘውን ግብ አሳክተናል ማለት እንችላለን።
በበቆሎ ምርት የሚታወቀው ዞኑ አርሶ አደሩ በኩታ ገጠም እንዲያለማ በማድረግ የያዮ ወረዳ ምሳሌ መሆኑን ነው ያገኘናቸው አርሶ አደር የሚናገሩት።
ከዚህ በፊት በሄክታር 45 ኩንታል ነው የምናገኘው። አሁን ግን የተፈጥሮ ማዳበሪያ ኮምፖስት ነው የምንጠቀመው። ስለዚህ የተሻለ ምርት እንጠብቃለን።
የበቆሎ ምርት በዞኑ ከሚለማው ዋነኛ በመሆኑ ጥሩ ምርት እንዲገኝ ለኩታ ገጠም ልዩ ትኩረት መሰጠቱን የዞኑ ግብርና ጽሕፈት ቤት ይገልጻል።
ከ108 ሺህ ሄክታር በላይ በክላስተር ለምተዋል። ከዛ ውስጥ በያዮ ወረዳ ዛሬ የምንገኘው ከ602 ሄክታር በላይ ምርጥ ዘር በክላስተር ተዘርቶ ጥሩ performance ላይ እንዳለ ነው ያየነው። እንደ አጠቃላይ ብንወስድ ደግሞ በዞናችን ከ108 ሄክታር በላይ ከለማው በቆሎ ውስጥ በክላስተር ወደ 294 ሺህ ሄክታር በክላስተር ነው። ይህም እንግዲህ ያው ከበፊቱ ለየት ባለ መልኩ አርሶ አደራችን የተለያዩ ግብዓቶችን ምርጥ ዘርና የግብርና ባለሙያ በሰጣቸው ድጋፍ ተጠቅሞ ጥሩ ደረጃ ላይ እንዳለ ነው ያየነው ማለት ነው።
በኩታ ገጠም ማረሳቸው ዘርፈ ብዙ ጠቀሜታን እንደሚሰጣቸውም አርሶ አደሩ ተናግረዋል። የዞኑ ግብርና ጽሕፈት ቤትም በኩታ ገጠም አርሶ አደሩ ማረሱ ከፍተኛ ግንዛቤ በመሰራቱ ነው ብሏል።
Barana immoo boqqolloo kana egaa gurmuraan eega jammarree tokko.
ሌላው በቆሎ በህብረት መስራት በመጀመራችን አውሬ አያስቸግረንም፣ እንጠብቃለን። እንዲሁም አንድ አይነት ሰብል ስለተጠቀምን እንደ ባለፉት 3 ዓመታት የተሻለ ምርት እናገኛለን። ገበያውም ጥሩ ነው።
Argataa jirra, gabaas immoo gabaa gaarii argataa jirra.
አጠቃላይ የአርሶ አደሮቻችን ተነሳሽነት ዙሪያ ጥሩ ተነሳሽነት አለ። በዞናችንም ከ2.6 ሚሊዮን ኩንታል በላይ ምርት ይገኛል ብለን ነው የምንጠብቀው።
ከተረጂነት ለመውጣት ዋናው ምርትና ምርታማነትን ማሳደግ በመሆኑ ከግብርና የሚገኘውን ምርት ለማሳደግ ለአርሶ አደሩ ግንዛቤ ከመስጠት ጀምሮ የሚታረስ መሬትን በመጨመር ሲሰራ መቆየቱን ዋና አስተዳዳሪው አስታውቀዋል።
በተለይ ለአርሶ አደሮቻችን አጠቃላይ ስልጠና ሲሰጥ ከተረጂነት ወደ ምርታማነት መሸጋገር አለብን። ጉልበት እያለን፣ አፈር እያለን፣ የሚለማ መሬት እያለን ድሃ መሆናችን፣ ኋላ ቀርነታችን በጣም ቁጭት የፈጠረበትና ወጣቶቹም አርሶ አደሮቻችንም ዘንድሮ በጥሩ ሁኔታ በጥሩ ተነሳሽነት የጀመሩት ስራ ነው። እንግዲህ በዚህ ረገድ እንደ ኢሉ አባቦር ወደ 368 ሄክታር የሚታረስ መሬቶች ነበር የተለዩት። ከዛ በኋላ ያልታረሱ፣ እስካሁን ያልተነኩ መሬቱን ጨምረን ወደ 426 ሄክታር መሬት በተለያየ ዘርፈ ብዙ ዘር ተሸፍኗል።